በሀገራችን የኪነ ጥበብ ኢንዱስትሪ በርካቶች ዝናቸውን ተጠቅሞ ሀብታም ሲሆኑ ማየት የተለመደ ነገር ነው። እኛም በዛሬው ቪዲዮአችን 10 ሀብታም ወንድ ዝነኞችን በደረጃ አስቀምጠናል። በዝርዝሩ ውስጥም ከእውቁ የቴሌቪዥን show አቅራቢ ሰይፉ ፋንታሁን እስከ ተወዳጁ ድምፃዊ ጎሳዬ ተስፋዬ እንዲሁም በሁሉም ከሚወደደው ቴዲ አፍሮ እስከ ነጻነት ወርቅነህ በርካቶች ተካተዋል። በተጨማሪም በርካታ ያልተጠበቁ ስሞችንም በዝርዝሩ የምታገኙ ይሆናል። እናንተም ማን አንደኛ ላይ ሊቀመጥ እንደሚችል ግምታችሁን አስቀምጡ እያልን ከ10ኛ ጀምረን እስከ አንደኛ የምናስደምጣችሁ ይሆናል። ቪዲዮን like እና share እንዲሁም ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑን እያልን በቀጥታ ወደ ቪዲዮ እናልፋለን። 10ኛ፣ እሸቱ መለሰ። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪውን ካገኘ በኋላ ወደ አሰበበት ለመድረስ በብዙ ውጣ ውረዶች ያለፈውና ከትወና እስከ መድረክ መሪነት እንዲሁም ከ stand-up comedy እስከ ቤተሰብ ጨዋታ ፕሮግራም አቅራቢነት በርካታ የኪነ ጥበብ ስራዎችን የሞከረው እና በአሁን ሰዓትም በዋናነት ዶንኪ ቲዩብ የተሰኘ ስኬታማ ዩቲዩብ ቻናል በመስራት ለበርካታ ሰዎችም የስራ ዕድል ሊፈጥር ችሏል። ከስፖንሰር እና ከሌሎች ስራዎች ውጪ ከዩቲዩብ ብቻ በየወሩ በሚሊዮኖች የሚቆጠሩ ብሮችን ወደ ካዝናው የሚያስገባውና ለብዙዎች ምሳሌ መሆን የሚችለው ኮሜዲያን እሸቱ መለሰ በዚህ ዝርዝር 10ኛ ላይ ተቀምጧል። ዘጠነኛ፣ ነጻነት ወርቅነህ። በአሁኑ ወቅት ለአንድ ማስታወቂያ በርካታ ገንዘብ ከሚከፈላቸው ዝነኞች መሃል ነጻነት ቀዳሚው ነው። በትወና፣ የመድረክ መሪነት በተለይም በኢቢኤስ ቴሌቪዥን በሚተላለፈው የቤተሰብ ጨዋታ የተሰኘ የቴሌቪዥን show ትልቅ እውቅናን ያተረፈው ነፂ FBI ቁጥር 1፣ 2፣ 3 ፊልሞች፣ ቾምቤ፣ ክላስሜት፣ ሚስተር ኤክስ፣ ባለቀለም ህልሞች እና ሌሎች በርካታ አስቂኝ ፊልሞች ላይም ተሳትፏል። እኛም በዚህ የሀብታሞች ዝርዝር ውስጥ ዘጠነኛ ላይ አስቀምጠነዋል። 8፣ ሰለሞን ቦጋለ። የአንደኛ ዓመት የ mechanical engineering ትምህርቱን በመተው የመዝናኛውን ዓለም የተቀላቀለውና አዲስ አበባ ተወልዶ ያደገው ሰለሞን በዚህ ዝርዝር ስምንተኛ ላይ ተቀምጧል። ከ50 በላይ ፊልሞች፣ ከ15 በላይ መድረክ ቲያትሮች እንዲሁም ወደ 8 የሚጠጉ ተከታታይ የቴሌቪዥን ድራማዎች ላይ የተሳተፈው ሰለሞን በርካታ ገንዘብ ከሚከፈላቸው የሀገራችን አርቲስቶች መሃልም ቀዳሚው ነው። ለአንድ ፊልም እስከ ግማሽ ሚሊዮን ብር የሚከፈለው ሲሆን በአሁን ሰዓትም ጸደይ ባንክን ጨምሮ ለተለያዩ ድርጅቶች አምባሳደር በመሆንም ጭምር በርካታ ገንዘቦችን ወደ ካዝናው ያስገባል። በዚህም የተንደላቀቀ ኑሮ ከሚኖሩ የሀገራችን ዝነኞች መሃልም አንዱ ሊሆን በቅቷል። 7፣ ሰራዊት ፍቅሬ። በማስታወቂያና በተለያዩ የኪነ ጥበብ ስራዎች የሚታወቀው ሰራዊት ውልደትና እድገቱን ያደረገው አዲስ አበባ ካዛንቺስ አካባቢ ነው። ቀደም ሲል በበርካታ የቴሌቪዥን ድራማዎችና ፊልሞች ላይ በመሳተፍ ቢታወቅም ከቅርብ ጊዜ ወዲህ ግን ትኩረቱን በርካታ ገንዘብ ወደሚያስገኘው የማስታወቂያ ስራ አድርጓል። በተለይም ከአርቲስት ሙሉዓለም ታደሰ ጋር ያላቸው ጥምረት በህዝቡ ዘንድ በስፋት ይታወቃል። አብረውም በመሆን በሺዎች የሚቆጠሩ የማስታወቂያ ስራዎችን ሰርተዋል። በተጨማሪም የራሱ ሲኒማ ቤትና በርካታ ታዋቂ ሰዎች የሚዝናኑበት የመዝናኛ ቤት ባለቤት የሆነው ሰራዊት በዚህ የሀብታሞች ዝርዝር ላይ ሰባተኛ ላይ ሊቀመጥ ችሏል። ስድስተኛ፣ ድምፃዊ ዮሴፍ ገብሬ ወይም ጆሲ። ከድምፃዊነቱና የቴሌቪዥን show አቅራቢነቱ በተጨማሪ የተለያዩ ቢዝነሶችን በመስራት የሚታወቀው ጆሲ ሌላኛው ተጠቃሽ ሀብታም ዝነኛ ነው። በዲላ ከተማ የተወለደውና በበርካታ የበጎ አድራጎት ስራዎች ላይ በመሰማራት የሚታወቀው ይህ ድምፃዊ ከሀብት ምንጮቹ መካከል በአዳማ ከተማ የሚገኘው ጄ ሪዞርት እና ጄቲቪ እንዲሁም ጄ ኤፍኤም በመባል የሚታወቁ ሚዲያዎቹ ተጠቃሾቹ ናቸው። 5፣ ታምሩ ብርሃኑ። ጣሊያን ሰፈር ውልደቱን ያደረገው አንጋፋው ተዋናይ፣ ዳይሬክተር፣ ፕሮዲውሰር እና የማስታወቂያ ባለሙያ ታምሩ አስከሬኑ፣ ባለስልጣኑና እናፋታለን ከሰራቸው ፊልሞች መሃል ጥቂቶቹ ናቸው። ከቲያትርና የፊልም ስራዎቹ በተጨማሪ ከ1000 በላይ ማስታወቂያዎችን በመስራት በርካታ ገንዘብን ሊያካብት ችሏል። ከ75 ብር ደሞዝ ተከፋይነት በመነሳት አሁን ላለበት የሀብት መጠን መድረስ የቻለው ታምሩ ለብዙዎች ምሳሌ መሆን የሚችል ጠንካራ የስራ ባህልም እንዳለው የቅርብ ሰዎቹ ነግረውናል። አራተኛ፣ ሰይፉ ፋንታሁን። ውልደቱን ሀረር ያደረገው የማስታወቂያ ባለሙያ፣ የቴሌቪዥን እና የሬዲዮ show አቅራቢ እንዲሁም ቀደም ባለው ጊዜ ተዋናይ የነበረው ሰይፉ ሌላኛው የሀገራችን ተጠቃሽ ሀብታም ዝነኛ ነው። በአሁኑ ወቅትም የሶስት ልጆች አባት የሆነው ሰይፉ ባለቤቱን ቬሮኒካን ሲያገባትም የነበረው ሰርግ በከተማው ትልቅ መነጋገሪያን የፈጠረ ከመሆኑም በተጨማሪ የሀገራችን ቁጥር አንድ ቱጃር የሆኑት ሼክ መሐመድ አላሙዲን የተገኙበት ነበር። የኢትዮ ኤፍኤምን ባለቤትነት ድርሻ ያለው ሰይፉ በሀብቱም ቢሆን ከቀዳሚዎቹ ተርታ የሚቀመጥ ነው። ውድ ቤተሰቦቻችን፣ በዝርዝሩ መካተት እያለበት ቀርቷል የምትሉት ሀብታም ዝነኛ ካለ comment ላይ አጋሩን እያልን በዝርዝራችን ወደ ያዝናቸው ሶስት ሀብታም ዝነኞች እንውሰዳችሁ። ሶስተኛ፣ አበበ ባልቻ። አንጋፋው አርቲስት አበበ ባልቻ ተወልዶ ያደገው አዲስ አበባ እንግሊዝ ኤምባሲ አካባቢ ሲሆን የኪነ ጥበቡን ዓለም የተቀላቀለው በ25 ዓመቱ በሰራው ኦቴሎ የተባለ የመድረክ ቲያትር ነበር። በዚህ ሀብታም ዝርዝር ሶስተኛ ላይ የተቀመጠው ተወዳጁ አርቲስት ከዚህም በተጨማሪ ቴዎድሮስ በተሰኘ ቲያትር ላይ የገብርዬን ገጸ ባህሪ በመወከል እንዲሁም በሰው ለሰው፣ ዘመን እና በህግ አምላክ በተሰኙ ተከታታይ የቴሌቪዥን ድራማዎችም ይታወቃል። አርቲስት አበበ ባልቻ ከኪነ ጥበብ ስራው በተጨማሪ እሳት የላሰ ጠበቃም ጭምር ነው። የሚድሮክ ኢንቨስትመንት ግሩፕ እና ሌሎች ትልልቅ ድርጅቶች ጠበቃ በመሆን በአሁኑ ወቅት ትልቅ ብር ከሚከፈላቸው ጠበቆች ተርታ ይመደባል። ከባለቤቱ ጋዜጠኛ መዓዛ ብሩ ጋር በመሆን የሸገር ኤፍኤም ባለቤት መሆኑ ሌላውም የሀብት ማሳያ ተደርጎ ሊታይ ይችላል። በዚህም በተለያዩ ዘርፎች በመሰማራት በርካታ ገንዘቦችን ወደ ካዝናው የሚያስገባው ጋሽ አቤ በዝርዝሩ ሶስተኛ ላይ ሊቀመጥ ችሏል። ሁለተኛ፣ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ። ኢትዮጵያ ውስጥ በቴዲ ልክ ተወዳጅነትን ያገኘ ሰው አለ ብሎ መናገር አዳጋች ነው። ከቴዲ አፍሮ በላይ ይወደዳል የምትሉት አንደኛ ዝነኛ እንኳን ካለ comment ላይ ትጽፉልን ዘንድ እንጠይቃለን። ኳስ ሜዳ አካባቢ ተወልዶ ያደገው ቴዲ ከዚህ ተወዳጅነቱን በተጨማሪ በሀብቱም ቢሆን ተወዳዳሪ የማይገኝለት ድምፃዊ ነው። በርካታ ነጠላ ዜማዎችን እና ሶስት የሙዚቃ አልበሞች ያሉት ሲሆን አዲስ አልበም ባወጣ ቁጥር የሌሎች አርቲስቶች አልበም በሚሸጥበት ዋጋ ሳይሆን ከእጥፍ በሚበልጥ ዋጋ ተሽጦ እንደሚያልቅ ሁላችንም የምናውቀው ጉዳይ ነው። አንድ አልበም እስከ 50 ሚሊዮን በመሸጥ በዚህም በርካታ ሚሊዮን ብሮችን ወደ ካዝናው ያስገባል። በተጨማሪም በተለያዩ የሀገራችንና የዓለማችን ክፍሎች እየዞረ በሚያዘጋጀው ኮንሰርቶች በሚታደሙ በሚሊዮን የሚቆጠሩ አድናቂዎቹ በኢትዮጵያ ታይቶ በማይታወቅ መልኩ መግቢያ ቲኬቶች እስኪያልቁ አዳራሹንና ስታዲየሙን ሞልተው ይታያሉ። ከዚህም በርካታ ሚሊዮኖችን ወደ ካዝናው የሚያስገባ ሲሆን ከታዋቂዋ ሞዴል ተዋናይት አምለሰት ሙጬ ጋር በጋብቻ የተጣመሩ ሲሆን የአራት ልጆችም አባት ነው። በአሁኑ ወቅትም በተለያዩ ቢዝነሶችም ላይ ተሰማርቶ የሚገኘው ቴዲ አፍሮ ምንም እንኳን የተረጋገጠ ባይሆንም በአንዳንድ ምንጮች ገለጻ መሰረት ወደ 500 ሚሊዮን የሚጠጋ የሀብት መጠን እንዳለው ይገመታል። ይህም የሀብት መጠን ለተወዳጁ ሀገር ወዳድ አርቲስት ቴዲ አፍሮ ቢያንስ እንጂ የሚበዛበት አይሆንም።
Action.
አንደኛ፣ ቴዎድሮስ ተሾመ። በዚህ ሀብታሞች ዝርዝር የአንደኝነትን ቦታ የተቆጣጠረው አንጋፋው አርቲስት ቴዎድሮስ ተሾመ ከ30 ዓመታት በላይ በኪነ ጥበቡ ዓለም በመቆየት በርካታ አሪፍ አሪፍ ስራዎችን አበርክቶልናል። ከእነዚህም መሃል ቀዝቃዛ ወላፈን፣ ፍቅር ሲፈርድ፣ ሶስት ማዕዘን እና አባይ ወይስ ቬጋስ ተጠቃሾቹ ናቸው። በወቅቱ እጅግ መነጋገሪያ በሆነ መልኩ ለቀዝቃዛ ወላፈን ፊልሙ 10 ሚሊዮን ብር ያወጣው ቴዲ በአሁኑ ወቅትም በርካታ ገንዘብ በማግኘት በመቶ ሚሊዮኖች የሚቆጠር ሀብትም ሊያካብት ችሏል። ከፊልም ህይወቱ በተጨማሪ ነጋዴም ሲሆን የግሮቭ ጋርደን ወክ እና የሴቫስቶፖል ሲኒማን ባለቤት ነው። በአንድ ወቅትም ፍቃዱ ተክለማርያም ሲታመም የራሱን ውድ መኪና የሰጠ ሲሆን ለአርቲስት ሰለሞን ቦጋለም የመኪና ሽልማት፣ በተጨማሪም ለአብራር አብዶም ቤትና ሙሉ የቤት ዕቃን እንደሰጠው ይታወቃል። እኛም ይህን የናጠጠ ሀብት ባለቤት ከሀገራችን ዝነኞች መሃል በአንደኝነት አስቀምጠነዋል። ውድ ቤተሰቦቻችን፣ ለዛሬ የያዝነውን ቪዲዮ እዚህ ጋር እናበቃለን። ቻናላችንን subscribe በማድረግ ተወዳጁን እያልን በቀጣይ በሌላ ቪዲዮ እስክንገናኝ በሰላም ቆዩ።